እንስሳ የሚወልደው ልክ እንደሱ የባህሪ ማለት የጸባይ አይደለም። ባህርየ ሰብ ሰው ሰባት ባህሪያት አሉት። ከአራቱ ባህሪያተ ስጋ፣ ከእሳት፣ ከነፋስ አይደለ እና ከሶስቱ ባህሪያተ ነፍስ ነው የተፈጠረው። ስለዚህ ልጅ ስንወልድም ልክ እንደኛ ሰባት ባህሪያት ያሉት ልጅ ነው የምንወልደው ነው አይደለም? አዎ ገብቷችኋል አይደለ? እንስሳም ልክ እንደሱ ምንድን ነው የሚወልደው? እንስሳ የማያስብ በደመ ነፍስ የሚንቀሳቀስ እንስሳ ነው የሚወልደው። የባህሪ ልጁን ራሱን አስመስሎ አሳክሎ ማለት ነው። የእግዚአብሔር የባህሪ ልጅም ወልድ ኢየሱስ ክርስቶስ ብቻ ነው እንጂ ይሄ ስም ለፍጡራን አይገባም። እና አስቀድሞ በተፈጥሮ አዳምና ሔዋን ሲፈጠሩ የእግዚአብሔር ልጆች ሆነው ነው የተፈጠሩት። ይህን ልጅነታቸውን ዕፀ በለስን ሲበሉ አጡት፣ ተባረሩ። የሰው ልጅ ባህሪው ጎሰቆለ፣ ከክብሩ ተዋረደ። ሁለተኛ ጊዜ ይህን ልጅነት ድጋሚ የሚያገኘው መቼ ነው? ከውሃና ዳግመኛ አገኘው ማለት ነው። እኩል የሆነ ዳግመኛ ማለት ቀድሞ በጥንተ ተፈጥሮ የነበረንን ልጅነት ለሁለተኛ ጊዜ ያገኘ ነው። ስለዚህ ዳግመኛ ሲባል ምን የሆነ ነው? እኩል የሆነ ነው። እየሰማችሁ ነው? እኩል ያልሆነ ደግሞ የሚባለው ያልተካከለ ዳግም የሚባለው ከእናት ከአባታችን የተወለድነው ልደት አለ አይደለ? ከስጋና ከደም እሱን ልደት ከዚህኛው ከጥምቀት ጋር ስናነጻጽረው ግን መወለድ አይባልም። እሱን ነው ያነሰ ልደት ነው። እና ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥት ሊወርስ አይችልም ብሎ ለኒቆዲሞስ ምስጢረ ጥምቀትን አምላካችን ኢየሱስ ክርስቶስ አስተማረው። ኒቆዲሞስ መጀመሪያ ጠየቀ፣ ተብራራለት። ድጋሚ ግን ይህንን ከውሃና ከመንፈስ ሲለው እንዴት ሊሆን ይችላል አለ ሲል ይህን ጊዜ ክርስቶስ ገሰጸው። የእውቀት ችግር ኖሮብህ ስትጠይቅ ይመልስልሃል እግዚአብሔር። የእምነት ችግር ሲኖርብህ ግን ይገስጽሃል። እንዴት ሊሆን ይችላል ሲለው አንተ የአይሁድ መምህር ስትሆን ይህንን አታውቅም ብሎ ኒቆዲሞስን አለምልሞ ገሰጸው ይላሉ አባቶቻችን። ምን ብሎ አለምልሞ ማለት ክብሩን ጠብቆ አንተ የአይሁድ መምህር ስትሆን ይህን አታውቅም። ይሄ እንግዲህ ክርስቶስ እንዴት መናገር እንዳለ አሁን ሰው መናገር ስትፈልጉ ልንገራችሁ ምን ማድረግ እንዳለባችሁ። አሁን አንተ ትልቅ ሰው አይደለህ ብለህ ብትጀምር ይሰማል አይሰማም? ይሰማል። እኛ ግን ችግራችን ከስድብ ነው የምንጀምረው። ከስድብ ከጀመር ጆሮውን ቆርጠው አይሰማም ከዛ በኋላ ምንም ብትለው ማለት ነው። ስለዚህ ክርስቶስ ዓለም ልሞ አንተ አይሁድ መምህር ስትሆን እችን ነገር አታውቅምን ብሎ አምላካችን ገሰጸው። በዚህ ስፍራ ምስጢረ ጥምቀትን በትምህርት ክርስቶስ መሰረተ ማለት ነው። የመጀመሪያ የመሰረተው ይሄ ነው። ብዙ ምስጢር አለው፣ ግን ያው ወደ ውስጥ መግባት ስለማይቻል ነው ካለን ጊዜ አንጻር። ሁለተኛ በትምህርት ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ መልሱ እንጂ ያላመነ ግን ይፈረድበታል ብሎ ክርስቶስ ተናግሯል። ያመነ የተጠመቀ ያላመነስ ያልተጠመቀ ለምን አላለም? ካላመነ ምን ሊያደርግ ይጠመቃል አይደል? ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ አምላካችን ኢየሱስ ክርስቶስ በትምህርት በዚህ መልኩ ምስጢረ ጥምቀትን መስርቷል። ሁለተኛ በተግባር መስርቶታል። ክርስቶስ በግብር መስርቶታል። ይኸውም እንደምታውቁት የማቴዎስ ወንጌል ምዕራፍ 3 ከቁጥር 15 ላይ አምላካችን ኢየሱስ ክርስቶስ በባሪያው ወይም በአገልጋዩ በመጥምቁ ዮሐንስ እጅ ወርዶ ራሱ ክርስቶስ የተጠመቀበት ነው። አምላካችን ኢየሱስ ክርስቶስ ይጠመቃል የሚያሰኝ ወይም መጠመቅ አለበት የሚያሰኝ ምንም ምክንያት የለውም። በመጠመቁ ያገኘው ምንም ነገር የለም። ግን አድርጎ አድርጉ ለማለት ወንጌል እንግዲህ ለየት የሚያረጋት ከኦሪት ይሄ ነው። ኦሪት አድርጉ የሚል ሰው እንጂ አድርጎ የሚያሳይ ሰው አልነበራትም። ሊቀ ነቢያት ሙሴ አስርቱ ትእዛዛትን ሰጥቶ መጨረሻ ግን ከአስርቱ ትእዛዛት የመጀመሪያውን ጥሶ ነው ከነዓንን አታይም ተብሎ የተከሰሰው። የእግዚአብሔርን ክብር ለራሱ አድርጎ ማለት ነው። ስለዚህ አድርጎ የሚያሳይና እንድትፈጸም የሚያደርግ ሰው አልነበረም በኦሪቱ ሕግ። በዛ ምክንያት ልትፈጸም አልቻለችም። ሐዲስ ኪዳን ላይ ግን ስንመጣ አሁን ባለንበት ዘመን አምላካችን ኢየሱስ ክርስቶስ ወንጌልን አስተምሮ አይደለም ሄደው፣ ሆኖ ነው ሄደው። አሳይቶ አድርጎ ማለት ጹሙ ብቻ ብሎ አልሄደም። 40 ቀን 40 ሌሊት ምን ብሏል? ጾሟል ክርስቶስ። ይቅር በሉ ብሎ አልሄደም። ራሱ ምን ብሏል? የሚያደርጉትን አያውቁምና የይቅርታን ጥግ አሳይቶ ነው ሄደው ክርስቶስ። ዝም ብሎ theory ውን ብቻ አሁን ስብከታችን አልሰራ ያለው theory ው ብቻ ስለሆነ አድርጎት ነው ያሳየው። አንድም ነገር እናንተ ሂዱና ሞክሩት ብሎ እሱ ያልሞከረው የለም። ባልዋጁበት ጣት የዘንዶ ጉድጓድ ይለኩበታል ይላሉ አባቶቻችን። ምን ማለት ነው? ዘንዶ ያለበት ጉድጓድ ቢኖር እኔ እጄን ከትቼ ጉድጓዱ ረጅም ነው ወይስ ረጅም አይደለም ብሎ መለካት ይከብዳል። በሌላ ሰው እጅ መለካት ቀላል ነው? ይከብዳል? አምጣው እስቲ ብሎ በደንብ አስገባው፣ ችግር የለውም። ከውስጥ እኮ ምን አለ?
ዘንዶ አለ እና በሌላ ሰው እጅ የዘንዶ ጉድጓድ ይለኩበታል ይባላል። ሕገ እግዚአብሔርን ሳትፈጽም አትፈጽሙ ማለት በጣም ቀላል፣ ሳታደርገው አድርጉ ማለት ክርስቶስ አድርጎ ነው ያሳየን፣ ሆኖ ነው ያሳየን። እና አንዱ ጥምቀት ነው። አምላካችን ኢየሱስ ክርስቶስ በዮርዳኖስ ባህር ወርዶ በባሪያው በዮሐንስ እጅ ተጠመቀ። ዮሐንስ እንግዲህ ቀድሞ ክርስቶስን ያገኘው ሆድ ውስጥ ሆኖ ነበር አይደለ? በእናቱ ማህፀን ሆኖ ውስጥ ሆኖ ሰግዶለት ነበረ። ከዛ በኋላ ከ30 ዓመት በኋላ ደግሞ ክርስቶስ መጣ ሊጠመቅ። ገና ሲመጣ ሌሊት 10 ሰዓት ማክሰኞ ዕለት ነበር የመጣው ክርስቶስ። ገና ሲያየው በጣም ነው የደነገጠው ዮሐንስ። በጣም ነው የተጨነቀው። ለምንድን ነው ያስጨነቀው መሰላችሁ? ዮሐንስ ጋር የሚጠመቁት ሰዎች ለኃጢአት ስርየት ነው የሚጠመቁት። የስርየት ጥምቀት፣ የንስሐ ጥምቀት ነው ዮሐንስ የሚያጠምቀው፣ የልጅነት አልነበረም። ስለዚህ ዮሐንስ ጋር የሚመጡ ሰዎች ለንስሐ ይጠመቃሉ ማለት አንድ ሰው ዮሐንስ ጋር ከመጣ ምግባሩ ምንድን ነው ማለት? መልሱልኝ። ኃጢአተኛ ነው ማለት። ዮሐንስ ጋር ሊጠመቅ የሚመጣ ሰው ኃጢአተኛ ነው። ስለዚህ ክርስቶስ ዮሐንስ ጋር ሊጠመቅ ሲመጣ የሚያይ ሰው ምንድን ነው የሚመስለው? ብዙ ችግር አለ ማለት ነው ይላል። ኃጢአተኛ ነው ማለት ነው ይላል። ለዚህ ነው ገና ሲያየው ደነገጠና የዓለምን ኃጢአት የሚያስወግድ የማን በግ አለ? የምንን ኃጢአት? እዚህ ከእናንተ ጋር ተሰልፎ ስታዩት እንደናንተ ኃጢአተኛ እንዳይመስላችሁ፣ እሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው አለ። ከዛ መጣ ክርስቶስ ሊጠመቅ ወደ ዮሐንስ መጣ። ስርዓት ሲሰራ ነው። ዛሬ ወደ ቤተ ክርስቲያን መተን እንጠመቃለን እንጂ ካህናትን ኑና ቤታችን መታችሁ አጥምቁ አንልም። ክርስቶስ አድርጎ ነው። ሆረ ኢየሱስ እያልን እንዘምራለን አይደል? ኢየሱስ ሄደ እያለች ቤተክርስቲያን ለምን ትዘምራለች? እንዳንረሳው ነው። ወደ ቤተክርስቲያን እንሄዳለን እንጂ ቤተክርስቲያንን ነይና አጥምቂኝ አይባልም። ብዙ ገንዘብ፣ ሀብት፣ ስልጣን ያላቸው ሰዎች ክርስቶስ ሄዶ ባይጠመቅ ኖሮ ቤተክርስቲያን ባይመጡ ደስ የሚላቸው ሰዎች አሉ። መጥተው ካህናቱ አጥምቀዋቸው ገላግለዋቸው፣ እኔ ይሄ ነገር ይቀረጻል ሰው እንዳይቀየመኝ እንጂ ወደ አውሮፓ ወደ አሜሪካ የምንሰማው አንዳንድ ሰዎች በፔርሙዝ ሁሉ ውሃ ይዘው የሚመጡ አሉ ልጆቻቸውን ለማስጠመቅ፣ ለብ ያለ ማለት ነው። አዎ ልጄ ስለሚበርደው ብለው ይሄኛውን ብትጠመቁ የሚሉ ማለት ነው። በቃ ትንሽ ቦታ ከተሰጠ እንደዚህ እኮ ነን፣ አንቻልም። ስለዚህ ካህኑን ማዘዝ ቤተክርስቲያን ማዘዝ የሚሞክር ሰዋል። እንደዚህ ከውጭ የመጣ እንትን ነው ቀስ ብላችሁ ተጠቀሙ የሚሉ እኮ አሉ። አምጥተው ዕጣን ምናምን፣ አዎ እንደዚህ አይነት አለ። ስለዚህ ክርስቶስ ቤተክርስቲያን ክብሯ እንዲከበር ስለፈለገ ወደ ዮሐንስ ሄደ። ወደ ዮሐንስ ሄደ፣ ወደ ባሪያው ወደ ዮሐንስ። ዮሐንስ በጣም ደነገጠ። ቀድሞ እኮ ስለ ክርስቶስ ሲናገር ምን ብሎ ነበረ? እኔ በውሃ አጠምቃቸዋለሁ፣ ከእኔ በኋላ የሚመጣው የጫማውን ጠፍር ምን ልልም አይገባኝ። ኧረ እኔ ሶስት ቦታ ልንገራችሁ። ወንጌሉ ሶስት ቦታ ላይ የተለያየ ነገር ነው የሚለው። አንደኛው ምን ይላል? የጫማውን ጠፍር ልሸከም የማይገባኝ በሉ እስኪ ምን ልል የማይገባኝ። በጣም ጥሩ። ሌላኛው ወንጌል ደግሞ ምን ይላል? ተጎንብሼ የጫማውን ጠፍር እፈታ ዘንድ የማይገባኝ ይላል። ምን ብዬ? የጫማውን ጠፍር ምን ልል ልፈታ። ሶስቱም ወንጌል የተለያየ አንዳንድ አንዳንድ ጨምረዋል። የአንድን ሰው ጫማ ለመሸከም ብንፈልግ መጀመሪያ ምንድን ነው የምናደርገው? ቆሟል ሰውየው፣ እኛም ቆመናል። ምንድን ነው የምታደርጉት? ከነ ሰውየው አይደለም የምንሸከመው፣ ፈተን ነው አይደለ? ስለዚህ ምንድን ነው የምታደርጉት? እናጎነብሳለን። ከዛስ ምን እንለዋለን? ከፈታም በኋላስ እንሸከመው። ወንጌላውያኑ ይገርማቸዋል፣ የዮሐንስን ትሕትናውን ተከፋፍለው ነው የጻፉት። ዮሐንስ የክርስቶስን ጫማ ልሸከም አለና፣ እረ የምን መሸከም ጫማው ምን ልል ልፈታ፣ እረ የምን ልፈታ፣ ለመፍታትም ማጎንበስ አይገባኝም አለ። እንኳን ጫማውን ልሸከም መፍታት እንኳን ልፈታ ማጎንበስ ራሱ አይገባኝም። ጫማውን መንካት አይገባኝም ያለውን ዮሐንስ ግን እጁን ከፍ አድርጎ እንዲያጠምቀው ፈቀደለት። ራሱን ዝቅ የሚያደርግ ምን ይላል? ከፍ ይላል። ለጫማው አይገባኝም ሲል ኧረ ከራሴ በላይ አልጫነበትም። ራሱን ከፍ አድርጎ ግን አርቦ እንዲህ አድርጎ ከክርስቶስ ራስ ላይ እጁን አድርጎ እንዲያጠምቅ ፈቀደለት። ዝቅ ያደረገውን ዮሐንስ እና እንዴት አንተ በእኔ ትጠመቃለህ? እኔ አንተ እንዴት ልትጠመቅ ወደ እኔ ትመጣለህ? እናቱ እመቤታችን ወደ እሷ ስትመጣ አንቺ እንዴት ወደ እኔ ምን ትያለሽ ብላል። ያው ከቤተሰብ ነው ትትና ይወርዳል እኮ አይደለ? ትዕቢትም ትትናም ይወርዳል። ወላጆቻችን ትዕቢተኞች ሲሆኑ ከሰማን እኛም ትዕቢተኛ፣ እኔ አላስነካም አባዬም እንደዚህ ነው ይላል አንዳንድ ሰው። ትዕቢት ሲወርድበት ማለት ትትና ሲወርድም እንደዚህ ነው። አንቺ እንዴት ወደ እኔ ትመጪ ዘንድ እኔ ማን ነኝ አለች እናቱ። እሱ ደግሞ ጌታ ሆይ አንተ ልትጠመቅ ወደ እኔ እንዴት ትመጣለህ?
ጽድቅን እንፈጽም ዘንድ ይገባናል አለው። ክርስቶስ በዮርዳኖስ ወንዝ ገባ። ዮርዳኖስ ታሪከኛ ወንዝ ነች። በጣም የምትገርም ብዙ ብዙ ታሪክ የተፈጸመባት፣ ካልጠፋ ወንዝ ጌታ ዮርዳኖስን ዝም ብሎ አልመረጠም። በመሰረቱ እስራኤል ብዙ ወንዝ የለም፣ እንደው ለጨዋታው ድምቀት ነው እንጂ ሌላ አማራጭም የለም። ብዙ ወንዞች የለም። ግን እንደው ዮርዳኖስ ግን ብዙ ታሪክ አላት። በጣም ብዙ ብዙ የተፈጸመባት ነገር አለ። አባታችን ጻድቁ ኢዮብ በደዌ ተመቶ ተሰቃይቶ ከዚያች ወንዝ ተጠምቆ ድኗል። ንዕማን የተባለ የሶሪያ ባለስልጣን ደግሞ በሚያስደንቅ ሁኔታ በዚህ ባህር ተፈውሷል። ከኔ ጋር ናችሁ? ሶሪያ ውስጥ ሆኖ ይገርማችኋል፣ ለምጽ መጥቶት ነበር። ከራስ ፀጉሩ እስከ እግር ጥፍሩ ኖራ መስሎ ነጭ ሆኖ ነበር። እና አንዲት ቤቱ ተቀጥራ የምትሰራ የቤት አገልጋዩ ከእስራኤል ተማርካ የመጣች ማለት ነው፣ በባርነት ሶሪያ ውስጥ ታገለግላለች። እና ሀገሬ ብሄድ እኮ ንዕማን ይድን ነበረ፣ ሀገሬ ሄዶ ቢጠመቅ ይፈወሳል፣ የሀገሬ ነቢያት ቢያገኙት ብላ ለሚስቱ ትነግራታለች። እንግዲህ ንዕማን የሶሪያ ንጉሥ የመጨረሻ ቀራቢ የጦር ጀነራል ነው። በጣም ተወዳጅ ሰው። ያልተፈለገ መድኃኒት፣ ያልተቀባው መድኃኒት፣ ያልሞከረ ባለ መድኃኒት የለም። ግን ሊፈወስ አልቻለም። ከዛ ይህንን ወሬ የእቺ እስራኤላዊት ሴት ስትናገር ለአሰሪዎቿ ሚስትየው ለንዕማን ነገረችው። ንዕማን ሄዶ ለንጉሱ ነገረው። እረ እስራኤል ትፈወሳለህ እያለች ነው አንዲት ልጅ ብሎ ሲነግረው ንጉሱ በጣም ስለሚወደው ንዕማንን ደብዳቤ ጻፈ። ይህን ሰውዬ ከለምጹ አንጽታችሁ ካልመለሳችሁልኝ ከኔ ጋር ነው ጸባችሁ ብሎ ደብዳቤ ጽፎ ላከ። ያው ትንሽ ሶሪያ የዛን ጊዜ በጦርነት በጣም ጥሩ ኃይል ስለነበረ ማስፈራራት ነው የሚቀነው እና ፈውሳችሁ ላኩልኝ ብሎ ለንጉሱ ላከው። ንጉሱ ደብዳቤውን ሲያይ ልብሱን ቀደደ፣ አለቀሰ። እዩት፣ ለጦርነት ሰበብ ሲፈልግብኝ እኔ ፈጣሪ ነኝ ወይ? አሁን ነገር ፍለጋ ነው እንጂ ጦርነት ፍለጋ ነው እንጂ ምን አይነት ደብዳቤ ነው ብሎ ሲያዝን ምን ቸገረ፣ ወደ ነቢዩ ወደ ኤልሳ ላከው አሉት። እሺ አለ። ወደ ኤልሳ ተላከ። ንዕማን ከነ ጋሻ ጃግሬዎቹ ከነ ወታደሮቹ ወደ ኤልሳ ወዳለበት ስፍራ ሄደ። ኤልሳ ጋር ሄዶ ወደ አንተ ተልኬ ነው አለው። ለምጽ እንደመታው አይቷል ኤልሳ። ወደ ዮርዳኖስ ወንዝ ሂድና 7 ጊዜ ብቅ ጥልቅ በል አለው። በጣም ተበሳጨ ንዕማን። እኔ በአገሬ አቡናና ፋርፋ የተባሉ ምን የመሳሰሉ ወንዞች አሉ። እዛ ሰዋኝ ነው ያደግኩት እና ውሃ ለውሃ ለውሃ ከሆነ እዚህ ድረስ ምን አስመጣኝ? በፍጹም አላደርገውም። ለውሃ ለውሃ ምን አለኝ ቃ ይላሉ የትርጓሜ መምህራን። ለውሃ ለውሃ እኔ ምን አለፋኝ፣ አገሬ አቡናና ፋርፋን የመሳሰሉ ወንዞች አሉ አይደል ወይ ብሎ በጣም ተበሳጨ። እኔ እኮ የሆነ እጁን ጭኖ የሚነካኝ ወይ የሆነ ነገር የሚያደርገኝ የሚቀባኝ ወይ ብላ ይሄን ጠጣ እንዲያርግ እንግዲህ ከአሕዛብ ሀገር ያለ የመጣው እነሱ እንደዚህ ነገር ይወዳሉ። የሆነ ትርኢት ነገር ስታስፈራራቸው ምናምን ነው የሚወዱት እና የሆነ ነገር አስማት ነገር ጠብቋል። ገብተው እንግዲህ በቀላሉ ነው እዚህ የሚፈወሰው። የተለየ የሆነ ምናምን ነገር የለም። ክርስቶስ ምራቁን እንትፍ ብሎ አይደል የፈወሰው? አሁን ይህ በጣም ቀላል፣ ምራቁን እንትፍ አለ። ከዛ ጭቃ ለወሰ፣ ዓይን ሰራለት፣ ተጠመቅ አለው። አሁን ጠንቋይ ቢሆን ፊቱ ላይ ነው የሚተፋበት አይደል? የሆነ ነገር አኝኮ ከዛ በአንድ እግር ሂድ ይለዋል። ከዛ በኋላ በቃ ሰይጣን እንደዚህ እኮ ነው ሲጫወትበት። እግዚአብሔር ግን አክብሮ እና አሁን በዚህ ብቻ ፈውስ እንዴት ሊሆን ይችላል ትላለህ። ይችላል አይችልም? እግዚአብሔር ይችላል። ሰው ሳያስጨንቅ መፈወስ ይችላል። አልጋን ተሸክመ ሂድ፣ ለዚህን ያህል ቀን እንዲያርገህ ምናምን ምንም procedure የለም። ተነስ ካለ ተነስ ነው። እንደው ከኃጢአታችን ተነሱ ይበለን እግዚአብሔር። አዎ እሱም አንድ በሽታ ነው አይደለም? እና ንዕማን ሰባቴ ብቅ ጥልቅ ብለህ ውጣ ተባለ። ከዛ ወታደሮቹ ምን አሉ? ችግር የለውም ግባና ውጣ፣ ካልዳንክ እኛ ሰውየውን እንከተዋለን ወንዝ ውስጥ፣ ችግር የለውም እንገለዋለን አሉ። ያው የአሕዛብ ነገር ማለት ነው። ሰባቴ ብቅ ጥልቅ ብሎ ገብቶ ሲወጣ ሕፃን ልጅ ሆኖ ወጣ። ይገርማቸዋል። ገና አዲስ የተፈጠረ ሆኖ ወጣ። በጣም ደስ አለው። በቃ ያለውን ወርቁን ብሩን ሁሉ ካልሰጠው አለው። በፍጹም በነፃ የሰጠኋችሁን በነፃ ምን በሉ ስጡ። እንግዲህ በኦሪት ያለው ኤልሳ እንኳን ይህን ተረድቶታል። በፍጹም ዋጋዬን መቀበያ ጊዜ አይደለም፣ ሂድ ወደ ሀገርህ አለው። እሺ አፈር ፍቀድልኝ ጭኜ ከዚች ሀገር ከቅድስት ሀገር በጆንያ አፈር ይዤ እንድሄድ ይፈቀድልኛል። ምን ይዤ ይፈቀድልኝ ማለት ነው? በእኛ ቋንቋ እምነት። ጸበሉም እምነቱም እንግዲህ ከመጽሐፍ ቅዱስ ነው ያገኘነው። እኛ ምን እናድርግ? አፈር ተሸክሜ ልሂድ አለ። አፈር አፈር ነው፣ ውሃ ውሃ ነው። ግን ወደ እግዚአብሔር ቤት ሲገባ ይቀየራል አይቀየርም? ውጭ ያለው ውሃ ቤተክርስቲያን ሲገባ ምን ይሆናል? ውጭ ያለው አፈር ቤተክርስቲያን ሲገባ ምን ይሆናል? እምነት።